ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ቢግ ሀበሻ ነኝ። Hamster list ከተደረገ በኋላ airdrop ን በተመለከተ ቪዲዮ አልሰራሁም ነበረ። አንደኛ እኔ ራሴ ረፍት ልውሰድ፣ ለእናንተም ረፍት ልስጣችሁ ብዬ ነው። ሁለተኛ ነገር ደግሞ airdrop ን በተመለከተ የተለየ አዲስ ነገር ነግራችሁ የምችለው ነገር አልነበረም። አሁን ግን በጣም ብዙዎቻችሁ ከዚህ በኋላ list ሊደረጉ የሚችሉ እስኪ ምን ምን አይነት airdrop ኦች አሉ፣ እነሱን ለምን recommend አታደርገንም ብላችሁኛል። So ወደፊት list ሊደረጉ ይችላሉ ብዬ የማስባቸውን አለፍ አለፍ አድርጌ ልንገራችሁ። በነገራችን ላይ ከዚህ በፊት እነዚህ airdrop ኦች list ሊደረጉ ይችላሉ፣ ስለዚህ ስሩ ብዬ የሰራሁት አንድ ቪዲዮ ነበረና እዛ ጋር list ከተደረግኳቸው ውስጥ almost ሁሉ ማለት ይቻላል አንድ ወይም ሁለት ናቸው እስካሁን list ያልተደረጉት። Dogs፣ Hamster፣ Pixelverse እና ደግሞ Catizen። እነዚህን አራቶችን list ይደረጋሉ ብዬ recommend አድርጌያችሁ ነበረ። List ተደርገዋል። እስካሁን list ያልተደረጉት TapSwap እና Blum ናቸው። እነዚህ ሁለቱ ወደፊት list ከተደረጉ በኋላ ያ ቪዲዮ ሙሉ በሙሉ ትክክል ይሆናል ማለት ነው። So ዛሬም በዚህ ቪዲዮ list ሊደረጉ ይችላሉ ብዬ የማስባቸውን የተወሰኑ airdrop ኦች recommend አድርጋችኋለሁ። So ሁሌ እንደምናደርገው መጀመሪያ ቪዲዮ like በማድረግ ጀምሩ። አዳዲስ ቤተሰብ ከሆናችሁ ደግሞ subscribe አድርጉ። ቪዲዮን አይታችሁ ጥያቄ አስተያየት ካላችሁ መጨረሻ ላይ comment ጽፉልኛላችሁ። አሁን ቀጥታ ወደ ቪዲዮ። List ይደረጋሉ ብዬ የማስባቸውን አንድ ባንድ list ኣቸውን ከመንገሬ በፊት ሁሌ እንደማደርገው አንድ ማሳሰቢያ ልንገራችሁ። እኔ list ሊደረጉ ይችላሉ ብዬ ከምነግራችሁ ከነዚህ list ውስጥ list ላይደረግ የሚችል ይኖራል፣ ወይም ደግሞ እኔ list ላይደረግ ይችላል ብዬ እዚህ ጋር ያልነገርኳችሁ list ሊደረግ የሚችል ይኖራል። ነገር ግን በራሴ research፣ በራሴ ግምገማና በራሴ እይታ አይቻቸው አይ እነዚህ list ሊደረጉ ይችላሉ ብዬ የማስባቸው ነው የምነግራችሁ። እኔ የማልጫወታቸው ያላየኋቸው list ሊደረጉ የሚችሉ ሌሎች airdrop ኦች ሊኖሩ ይችላሉ። ስለዚህ ይሄንን ራሳችሁ research አድርጋችሁ በራሳችሁ መንገድ ሂዱ። List ሊደረግ ይችላል ብዬ የማስበው የመጀመሪያው airdrop TapSwap ነው። እርግጠኛ ነኝ ስለ TapSwap ያው ሰልችቷችኋል። በጣም ረጅም ጊዜ ከ3 ወር ከ4 ወር በላይ አልፎታል። ስለዚህ TapSwap list ሊደረግ ይችላል ብዬ አስባለሁ። ለምን ብትሉኝ አንደኛ ይህን ያክል ጊዜ መጥተው ይህን የሚመስል ፕሮጀክት ሰርተው list አለማድረግ እነሱን ያከስራቸዋል። ከዛ የሚያንስ ፕሮጀክት ያላቸው ትንንሽ airdrop ኦች list ሲደረጉ TapSwap list ላይደረግበት የሚችል ምንም ምክንያት አለ ብዬ አላስብም። ሌላኛው ምክንያት ደግሞ official የቶን ቴሌግራም channel list እንደሚደረግ በግልጽ ተናግረዋል። So የዚህን የጊዜውን ርዝመት እንደ advantage በመጠቀም በየቀኑ አንዳንዴ እንኳ check ብታደረጉት በጣም ብዙ coin መሰብሰብ ትችላላችሁ። TapSwap ላይ እስካሁን የተጨመረ አዲስ ነገር የለም። እዚህ ጋር town የሚለውን ከዚህ በፊት ሰርቼላችኋለሁ። አጨዋወቱ ምናምን እርግጠኛ ነኝ ይገባችኋል። እሱ አዲስ ነገር የለውም። በቀን አንድ እየገባችሁ check አድርጉት። በነገራችን ላይ እኔ በጣም ብዙ coin የሰበሰብኩበት TapSwap ነው። ወደ 1.7 ቢሊየን coin አለኝ። List ከተደረገ ምንም ያክል ዋጋ ቢወጣለት ያዋጣኛል ብዬ አስባለሁ። 1.7 ቢሊየን ኖሮኝ I think በ coin ከሆነ በጣም አሪፍ ገንዘብ የማገኝ ይሆናል። ገብታችሁ tap tap ማድረግ አይጠበቅባችሁም። Just task ኦች ውስጥ ያሉትና እዚህ ጋር town ውስጥ ያለውን እየገባችሁ የተወሰነ ብትሰሩ አሪፍ ነው ብዬ አስባለሁ። So ምናልባት አዲስ ነገር ነው ብዬ ወይም ላታስተውሉ ትችላላችሁ ብዬ የማስበው ነገር ምንድን ነው፣ እዚህ ጋር ይሄ workers የሚሉ ነገሮች አሉ። So እዚህ ጋር ገብታችሁ ስታዩ ለምሳሌ እኔ ሶስት worker ኦች አሉኝ። ከሶስቱ ውስጥ አሁን ሁለቱ relax እያደረጉ ነው፣ አንዱ ነው እየሰራ ያለው። ስለዚህ እነዚህን እየገባችሁ በየሰዓቱ እንዲሰሩ ማድረግ አለባችሁ። So ይሄንን check check እያደረጋችሁ የትኛው upgrade እንደሚደረግ check እያደረጋችሁ upgrade ማድረግ አለባችሁ። ሁለተኛው airdrop የባይናንስ Monobix ነው። ይሄ Monobix እርግጠኛ ነኝ ብዙዎቻችሁ ጀምራችሁታል። ያልጀመራችሁ ካላችሁ ግን description box ላይ invite link አስቀምጥላችኋለሁ፣ ብትጀምሩት አሪፍ ነው። So ይሄ official የባይናንስ እንደሆነ እኔ ራሴ አረጋግጫለሁ። ባይናንስ application ኑ announcement page ኣቸው ላይ ገብቼ አይቼዋለሁ። ይህንንም ብትጫወቱት recommend አድርጋችኋለሁ። አጫወቱ በጣም ቀላል ነው። እዛ ላይ simple ነው። እንደ game አድርጋችሁ ቁጠሩት። ከከፈታችሁ በኋላ በቃ ልክ ይቺ መንኮራኩር ነገር አለች። Like እነዚህን capture ማድረግ ነው። ከዛ ይሄ rock ኡን ነገር coin ይቀንስባችኋል። So በጣም simple ነው። ቀን ሁለቴ ሶስቴ ነው መግባት የሚጠበቅባችሁ። በዛ ላይ ደግሞ አምስት እድል ስለሆነ የሚሰጣችሁ ረጅም ሰዓትም እንትን አትሉም። ይሄ tap to earn አይነት airdrop አይደለም። ስለዚህ እንደዚህ ያደረጋችሁ ትሰበስባላችሁ። ይሄን airdrop በተመለከተ በጣም ብዙ ሰዎች ውሸት ነው አይሰራም ምናምን ብለው ቪዲዮ ሰርተው አይቻለሁ ቲክቶክ ላይ። ይሄ ነገር ከየት የመጣ ነው ብዬ አስባለሁ። እዚህ ጋር official የሞኖቢክስ announcement channel ኣቸው ላይ "We have noticed some rumors going around about የሞኖቢክስ coin launch. To clear these things up, our team is not introducing any such coin and there are no plans for gaming tokens either" ይላል። ይሄ ማለት ምን ማለት ነው? እስካሁን ሞኖቢክስ coin የሚባል introduce አላደረግንም። Game ኡን ከተጫወትን በኋላ airdrop ኡ የሚደርሰን በ BNB፣ በ Dogs ወይም በኖት ሊሆን ይችላል ብዬ ነው የተረዳሁት። ስለዚህ ይሄንንም በየቀኑ check እያደረጋችሁ ብትጫወቱ በኋላ ትርፋማ ትሆናላችሁ ብዬ አስባለሁ። ሶስተኛው recommend የማደርጋችሁ airdrop ያው ብሉም ነው። ብሉም ምን አዲስ ነገር ኖሮ ነው አሁን ድጋሚ የምትነግረን ልትሉ ትችላላችሁ። ምንም አዲስ ነገር የለም። Just እንድትጫወቱ ላስታውሳችሁ ብዬ ነው። በነገራችን ላይ እኔ personally ብሉም አሪፍ የሚሆን ይመስለኛል። ዝም ብዬ ሳስበው አሪፍ የሚሆን ይመስለኛል። ልክ እንደ ዶግስ አሪፍ ነገር የምናገኝ፣ አሪፍ ነገር የምንሰራ ይመስለኛል። ስለዚህ በየቀኑ እየገባችሁ check አድርጉ። ቪዲዮዎችንም ገብታችሁ እያያችሁ task ኦቹን ስሩ። ሌላኛው ሳልረሳው የምነግራችሁ ነገር ደግሞ እስከ ዛሬ ከሁለት ሶስት account የሰራ ሰው ምንም አልተባለም አይደል?
ከዚህ በፊት በጣም ስንፈራ ነበር፣ እንደዚህ ሆናል እንደዚህ ሆናል እየተባለ ብዙ ነገር ነበረ። አሁን ግን አንድም airdrop በሁለትና ከዛ በላይ account የሰራ ban ይደረጋል የሚል ነገር አላየሁም። እስካሁንም list የተደረጉት ውስጥ ban አልተደረገም። ስለዚህ risk ኡን ወስዳችሁ ብትሰሩ እመክራችኋለሁ። ለምሳሌ የሆነ ልጅ Dogs ላይ በአምስት account ሰርቶ ወደ 100,000 ብር እያሰራ ልጅ አውቃለሁ። እኔም እንደዛ እያደረኩ ነው እየሰራ ያለሁት። ለምሳሌ ብሉም በሁለት account ነው የምሰራው። አራተኛው airdrop Cats ነው። Cats በጣም አሪፍ ፕሮጀክት ነው። ብዙ ነገር መስራት ትችላላችሁ። Pre-market ላይ ወጥቶ ነበር። I think KuCoin ላይ ይመስለኛል ወጥቶ ነበረ። Cats list ይደረግ ይችላል ብዬ የማስበው ሌላኛው airdrop ነው። በነገራችን ላይ አሁን አሁን የመጡ airdrop ኦች ልክ እንደ TapSwap እና Hamster Kombat tap tap የምናደርጋቸው አይነት አይደሉም። የ task፣ የ invite እና በየቀኑ check የምናደርጋቸው አይነት game ኦች ናቸው። ስለዚህ ለእኛ ለመስራት በጣም ቀለል ይሉናል። ስለዚህ እየገባችሁ check አድርጉ። So Cats ሰሞኑን list ይደረጋል ተብሏል። I think ከ2 ከ3 ቀን በኋላ list የመደረግ እድል አለው። Invite link ኡን description box ላይ ያስቀምጥላችኋለሁ። እሱንም ገብታችሁ check አድርጉ። አምስተኛው airdrop Major ነው። ይሄም በጣም ረጅም ጊዜ ሆኖታል ከተጀመረ። So እየገባችሁ ይሄንንም task ኦቹን እየሰራችሁ አንዳንድ ነገሮችን check አድርጉ። በዛ ላይ አንድ game ጨምረዋል። እዚህ ጋር Puzzle Drop የሚል ነገር ልክ እንደ Daily Combo አይነት ነው። እዚህ ጋር ያሉትን የፓቨል ድሮቭ image ኦች እየገባችሁ combine ማድረግ እና check ማድረግ ነው። ሌላኛው ደግሞ እዚህ ከታች የሆኑ game አይነቶች አሉ። እነሱን እንትን እያላችሁ መጫወት ትችላላችሁ። እንደዚህ hold እያደረጋችሁ ምናምን እዚህ ጋር ደቂቃው እስከሚሞላ መጫወት ትችላላችሁ። Task ኦቹ ምናምን እየሰራችሁ እዚህ ጋም coin ኣችሁ ማሳደግ ትችላላችሁ። ሌላው ሜጀርን በተመለከተ አዲስ ነገር በዚህ ወር October ውስጥ ማለት ነው list እንደሚደረግ አሳውቀዋል። Game ኡ ላይ ለረጅም ጊዜ የማይገቡ ሰዎች coin ኣቸው burn እንደሚደረግም በዚሁ አጋጣሚ ተናግረዋል። So በተቻለ መጠን ይህንንም በየቀኑ የገባችሁ check አድርጉ። አምስተኛው list ይደረጋል ብዬ positive አመለካከት ያለኝ X Empire ነው። ስለ X Empire ከዚህ በፊት ቪዲዮ ሰርቼላችሁ ብዙዎቻችሁ እንደሰራችሁ እርግጠኛ ነኝ። X Empire በጣም ደስ የሚል airdrop ነበረ። ያሉት ነገሮች በሙሉ እዛ ጋር task ኦቹ ምናምን ያምራሉ። አሪፍ የሆነ strategic አይነት game ነው። So የ X Empire የመጀመሪያው phase አልቋል። ይደረጋል ብለንም ጠብቀን ነበረ። ነገር ግን በተለያዩ ምክንያቶች፣ እነሱ በጠቀሷቸው ምክንያቶች አራዝመውት ሌላ እንደ second phase አይነት ነገር ጀምረዋል። እዛ ጋር ለ airdrop ብቁ ናችሁ ብለው ያስቀመጧቸው እንደ መስፈርቶች ነገሮች አሉ። ከዛ ውስጥ 0.5 TON ክፈሉ የሚል ነበረ። አሁንም 0.5 ክፍያው ላይ የምመክራችሁ ነገር አዲስ ነገር የለም። አሪፍ ነው ወይም ደግሞ ያዋጣ ብላችሁ የምትገምቱ ከሆነ 0.5 ክፈሉ። አይ ይህማ ትክክል አይደለም መክፈልም አይጠበቅብኝ የምትሉ ከሆነ ደግሞ አትክፈሉ። Like በእናንተ decision ላይ የተመሰረተ ነው። Anyways 0.5 መግዛት የምትፈልጉ ካላችሁ እኔም በግል ቴሌግራም ላይ ያናግሩኝ። ካልተወደደባችሁ ባገኘሁት ጊዜ እየከፋፈልኩ ለመሸጥ እሞክራለሁ። እዚህ ጋር ግን ሁሌ እንደምነግራችሁ ከ P2P ላይ ብትገዙ ለእናንተም ለ security ማለት ነው፣ የመጭበርበር ዕድላችሁ ይቀንሳል። ሌላኛው ደግሞ ያው ዋጋውን fair በሚባል ዋጋ ታገኛላችሁ። ስለዚህ P2P ላይ ለመግዛት ሞክሩ። እዛ ጋር መግዛት የማትችሉ ከሆነ ወይም ደግሞ እዛ ጋር 0.5 ምናምን የምትፈልጉ ከሆነ ደግሞ በቴሌግራም ላይ ያናግሩኝ፣ እኔ በታማኝነት እሸጥላችኋለሁ። ሌሎች ደግሞ እኔ የማልሰራቸው ነገር ግን list የመደረግ እድል አላቸው ብዬ የማስባቸው አንደኛው Goats ነው። ሁለተኛው ደግሞ ይሄ ህሩም የሚባለው፣ ይሄን አላቀውም፣ እንዴት እንደሚጫወቱ ምናምን አላቀውም፣ ግን search ሳደርግ እና ከተለያዩ ቻናሎች ላይ check አድርጌ እንዳየሁት ከሆነ እነዚህ ሁለቶችም list የመደረግ እድል አላቸው ብዬ አስባለሁ። ነገር ግን እርግጠኛ አይደለሁም። List ይደረጋሉ ብለህ የምታስብ ከሆነ ለምን የማትጫወተው ካላችሁኝ እኔ በዛብኝ። በቃ ይሄን ሁሉ እየገባው check ማድረግ አልችልም። ምክንያቱም የተለያየ ነገር ስለምሰራ ቪዲዮ record አደርጋለሁ፣ edit አደርጋለሁ፣ post አደርጋለሁ፣ ቴሌግራም ቻናል እጽፋለሁ፣ ቲክቶክ አለ። ይሄ ሁሉ አንድ ላይ handle ማድረግ በጣም ስለከበደኝ እነዚህን እየገባው check ማድረግ አልቻልኩም በግሌ። እናንተ ጊዜ ካላችሁ የገባችሁ የሆነ ሰዓት ላይ check ብታደርጉ ትጠቀማላችሁ ብዬ አስባለሁ። መጨረሻ ላይ ያው የምመክራችሁ ነገር ምንድን ነው? አንደኛ ሙሉ ጊዜያችሁ ሰጥታችሁ ልክ airdrop ን እንደ ትልቅ ነገር አድርጋችሁ ቆጥራችሁ አትስሩ። ገንዘብ አግኝታችሁበታል። List የመደረግ እድል ያላቸውን list ሲደረጉ ምን ያህል ገንዘብ እንደምታገኙ አይታችኋል። ስለዚህ ገንዘብ የማግኘት እድል አላችሁ፣ ላታገኙም ትችላላችሁ። ነገር ግን ገንዘብ የምታገኙበት መንገድ በትክክል ስትሰሩ ነው። ስለዚህ በንጽህና የሰራችሁትን በንጽህና እንድታገኙ ምንም አይነት bot ምናምን አትጠቀሙ፣ ምንም አይነት scam ውስጥ አትግቡ። ምክንያቱም overall ማወቃችሁ ስለማይቀር ban ብትደረጉ ይህን ያህል ጊዜ ለፍታችሁ ስትቀሩ በጣም ስለሚደብር ምንም አይነት ነገር ውስጥ እንዳትገቡ። የዛሬው ቪዲዮ ይሄን ይመስል ነበረ። ቀጣይ አዲስ መረጃ ካገኘሁ ሌላ ቪዲዮ ይዤላችሁ እመጣለሁ። ቪዲዮ ላይ ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። ይመቻችሁ። Peace.